ሰላም። ይሄ ነገር በጣም ከባድ ነገር አለው። ሁላችሁ ሙሉውን አዳምጡኝ። ይሄ ነገር እየመጣ ያለው አብርሽ ጋር እየመጣ ያለው ነገር ከባድ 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 የሆነ አደጋ ለአብርሽ አለው። ምንድን ነው እሱም? ሁላችሁም አሁን አብርሽ በቃ ጀግና ነው፣ የራሱን ህይወት ጀመረ የምትሉ አላችሁ። አአ እንደዛ አይደለም። አብርሽ መጀመሪያ የሩታን ጋብቻ ካላፈረሰ ይኸውላችሁ ሩታ ትከሰዋለች፣ ይታሰራል። በ80 ላይ 80 መደረብ ወንጀል ነው። በጋብቻ ላይ ጋብቻ መደረብ ወንጀል ነው። ስለዚህ ሁላችሁም ይሄ ጊዜ ያልፋል፣ አሪፍ ነው፣ ሞክር፣ ሂድበት የምትሉ ሰዎች መጀመሪያ ስለ ህግ አጣሩ። ልጁን ገደል ውስጥ አትክተቱት። Okay፣ አብርሃምን ገደል ውስጥ አትክተቱት። ልጅቷ ከየት አመጣችው እንትን ነው እስከ አፍሪካ ሀገር እንደፈለግ ሄደህ መዝናናት ትችላለህ ምናምን። እውነትሽን ነው ሄርሜላ፣ እኛ እኮ በደንብ እናውቃለን፣ background ሽን በደንብ አጥንተናል። ስለዚህ እችሊ ተልኮ ሊኖራት ይችላል guys፣ ተልኮ ሊኖራት ይችላል። ሌላው ደግሞ ማመን ብታምኑኝም ባታምኑኝም አንድ የምነግራችሁ ነገር ምን እንደሆነ ታውቃላችሁ? ልንገራችሁ። እሺ እቺ ልጅ ከመቼው ተዋውቀው ለምን አላማ እንዴት ነው እናንተ ይህን ነገር የምትደግፉት? እኛ ልጁን እንዴ ልጁን ልታስበሉት ነው እንደኛ ገብቶናል። የሁሉም አላማ ምን እንደሆነ ገብቶናል። ስለዚህ ይሄን ቪዲዮ ቆርጣችሁ ለአብርሽ አድርሱ። እውነት እሷ ወዳው ምናምን ምናምን ከሆነ it's okay። ግን መጀመሪያ የሩታን የትዳር ሁኔታ ማፍረስ አለብህ አብርሽ። አለበለዛ ነገ በመጥሪያ ፖሊስ ይዛለን መጥታ የፍቺ በትዳሬ ላይ ትዳር በመደረብ ብላ ወንጀል ከሳክ ሌላ መዘዝ ነው የምታመጣው። ገብቶሃል? ሌላ መዘዝ በአንተ ላይ ይመጣል። መጀመሪያ ሩታ ጋር ያለውን ነገር አስተካክል። በመቀጠል ግን እኔ ልጅቷ ከየት ነው የመጣችሁ? ማን ላካት? I know ከዚህ በፊት ትተዋወቃላችሁ። ሰው ደግሞ ጠላት የሚላክብክ ደግሞ በምታውቀው ሰው በኩል ነው። ገብቶሃል አብርሽ? የምሬን ነው የምነግርክ። እመኑኝ ነገ ከነገ ወዲያ እውነቴን ነው የምላችሁ። ወይኔ አንቺ ልጅ ግን ጎበዝ ነሽ፣ እንዴት አይተሽ ነበር ይሄ ነገር? ነገ ከነገ ወዲያ እቺ ልጅ ይዛው የምትመጣው ትልቅ ፈተና አለ አብርሽ ላይ። አብርሽ መውጫው መግባው የሚጠፋበት ትልቅ ፈተና አለ። Okay ይውደዳት፣ ትውደደው፣ ችግር የለብኝም። ግን ከምኔው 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 ትዳር እንደነበረው ታውቃለች። ሩታ ሚስቱ እንደነበረች ታውቃለች። ጓደኛ እንድትሆነኝ እፈልጋለሁ። እውነትሽን ነው። ተልካ ነው። እመኑኝ፣ በሚሊየን ተከፍሏት ነው። ይሄንን ሴራ አብርሽን ማሸነፍ አልቻሉም። ገባችሁ? አብርሽን ማሸነፍ አልቻሉም። አብርሽን መርታት አልቻሉም። አብርሽ የሚፈልጉትን ነገር ማድረግ አልቻሉም። ስለዚህ ምን አደረጉ? ሴት አዘጋጁ ማለት ነው። ገባችሁ? ሴት ማናት? እችን ሴት የሆነ ቀን ለካ ያውቃት ነበረ። ስለዚህ እዩት፣ ሰው ሲጎዳችሁ እንዴት ነው የሚጎዳችሁ? ድንገት የማታውቁት ሰው መጥቶ ነው የሚጎዳችሁ አይደለም። በዙሪያችሁ ያለ ሰው ያዘጋጅላችኋል፣ ከዛ ይጎዳችኋል። እንደዛ ነው። ስለዚህ አሁን እኔ አዎ ህይወት ይቀጥላል። አብርሽ እንድትጠነክር ነው የምፈልገው። ሩታ የራሷን ህይወት እመራለሁ ብላ፣ የራሷን ህይወት እኖራለሁ ብላ፣ ቤትክን ረግጣ ህይወቷን ረግጣ አልፈልግም ብላ እስከሄደች ድረስ እኔ አንተን በቃ እጅክን አጣጥፈህ ቁጭ ብላ አለክም። ግን መቅደም ያለባቸውን መስመሮች ልንገርክ። ይሄ ለአንተ የሚጠቅምክ ነው። እርግጠኛ ነኝ ቪዲዮዬን ዛሬ አይተክ like እንደምታደርገው አልጠራጠርም። እመነኝ። ይሄንን እባካችሁ እባካችሁ ይህን ቪዲዮ ቆርጣችሁ ቲክቶክም ሁሉም ቦታ ላይ አድርሱ። መጀመሪያ ስሙኝ፣ እሱን ለመጣል ብዙ ሄደዋል፣ አልተሳካላቸውም። እነ ሮቤል ደክመዋል፣ አልተሳካም። እነ አቡሻ አልተሳካም። ሩታም ተጨምራበታለች፣ አልተሳካም። ግን ደግሞ ምን አደረጉ አሁን? ለዛውም ለብቻው ትኬት ቆርጠው የሆነ አፍሪካ ሀገር ልከውት ምን ሊያረጉት ነው? እንዴት ነው ስታስቡ እናንተ? አንድ ነገር ማይምሮክ ላይ ማስቀመጥ ያለብክ፣ እባካችሁ በእናታችሁ ወይም ቪዲዮ ቆርጣችሁ አድርሱልኝ። እንዳታምን አደገኛ የሆነ foul ልትሰራ ነው አብርሽ፣ እንዳታምን። አውቀው ነው ቆንጆ ሴት የላኩልህ አውቀው ነው። ገብተዋል። Blackmail ልትደረግ ነው። You know blackmail እንደዛ ነው። ከባድ ነው። ገብተዋል። እሱ አሁን በፍቅር አይደለም ጓደኛ ስለሌለኝ ሴት ጓደኛ ተይ እንጂ ከዚህ ሁሉ በምድር ላይ ካለ ሰው አብርሽን መርጠሽ መጣሽ። እውነትሽን ነው ሄርሜላ፣ ተይ እንጂ ተይ እንጂ። አብርሽ የዋህ ነው፣ ደግ ነው፣ ሩህሩህ ነው፣ ለሴት ልጅ አዛኝ ነው። እና አንቺ እንደፈለግሽ እሱ ላይ ልትቀልጅበት እንደፈለግሽ አንቺ ያልሽውን እሱ አዳምጦ አዎ ልክ ነሽ ልክ ነሽ እንዲልሽ ፈልገሽ፣ እኛ እህቶቹ አለን። ቪዲዮችንን ደግሞ 100% አብርሽ እንደሚሰማ እናውቃለን እናውቃለን። Like አርጉት guys፣ ይሄን ቪዲዮ share አርጉ፣ ለሁሉም አድርሱ። እቺ ልጅ የትኛው አቅም ኖራ ነው አፍሪካ ሀገር እንዲዝናና የምትመርጥለት? እቺ ልጅ ለምንድን ነው ከዚህ ሁሉ ሰዎች ሁሉ መርጣ አብርሽን ጓደኛ እንድትሆን እፈልጋለሁ ያለችው? ምን ምክንያት አላት? ለምን ደሞ አጠረጥሩት?
ሞኞች ናችሁ እንዴ እህቶቼ? አዎ እኔ ጥሩ ህይወት እንዲኖር እፈልጋለሁ። አብርሽ ግን እንደዚህ አይደለም። ልጅቷ ለሴራ ነው የተላከችው። አላማ አላት፣ ግብ አላት፣ target አላት። ገባችሁ? እሷ ራሷ ተከፍሏት ነው። ገባችሁ? እሷ ራሱ ተከፋይ ናት። እናቃታለን። ምንም የላትም። ምን አላት? ምንም የላትም። እንዴ ትዳር እንደነበራት እናውቃለን። ትዳሯ በእርግጥ ፈርሷል። የእሷ ተፋታለች። ችግር የለውም እኮ ሌላ ህይወት መጀመር መብቷ ነው ስለተፋታች ከባሏ ጋር። ግን አብርሽ ጋር በአንዴ መታ እንዲህ ጥልጥል ያለችበት ምክንያት የሆነ ሀገር ትልኳለች ወይም ከእሷ ጋር የሆነ ቪዲዮ ልትይዝበት፣ ከዛ በኋላ እድሜ ልኩን ይህን ቪዲዮ ነው የምለቅብክ እያለችው እንደፈለገች አብርሽን በቁጥጥሯ ስር ለማድረግ እንዲመች ነው። ይሄን አታውቁም? ለምንድን ነው የማትነቁት እንዴ? ሩታማ ዛሬ ያው በእርግጥ ትቃጠላለች። ሁላችሁም ሩታ ተቃጣይ፣ አዎ ትቃጠላለች። እርር ድብን ነው የምትለው ከሌላ ሴት ስታየው እርግጠኛ ነኝ። ግን የእሷ እጅ እንዳለበት በምን እርግጠኛ እንደሌለበት በምን እርግጠኛ ትሆናላችሁ? የእሷ ሴራ ቢሆንስ፣ ተቀላቅላ ቢሆንስ፣ በዚህ አይነት መልኩ እንዲሄዱ አድርጋ ቢሆንስ፣ የዮቤ የሮቤላ ሴራ ቢሆንስ፣ እንዴ የነማሙ ሴራ ቢሆንስ፣ እንዴ ለምን ደግሞ አጠረጥሩት? ትቀልዳላችሁ እንዴ? እኛ ወንድማችንን አብርሽን ማንም መቶ ሲጎዳው፣ ማንም መቶ ሲዘባበትበት፣ ማንም መቶ ስለምወድህ ስለምንወድህ በቃ ከኔ ጋር ጓደኛ እንድትሆን እንፈልጋለን ስላለ በአንድ ቀን እኔ በበኩሌ እኔ እህቱ ለሱ እልል ብዬ አልቀበልም። ማን የላካት? ለምንድን ነው ከዚህ ሁሉ ሰው እና አቤላ ለምንድን ነው እነሱ ወይኔ እኛ ቢፈቀድልን ለእኛ ብታረጊው ይህን እድል ሲሏት ለምን አላረገችላቸው? ለምን በተለየ መልኩ አብርሽን ፈለገች? ለምን ፈለገች? እኛ እኮ እናውቃለን ስንት ነገር እንደሚደረግ። ስለዚህ ወደዳችሁም ጠላችሁም ያለው እውነታ ይሄ ነው። በቃ ይሄ ነው ያለው እውነታ ይሄ ነው። ማናችሁም ብትሆኑ እመኑኝ እመኑኝ ይሄ ሴራ ነው። ሴራውን ደግሞ እኛ እናከሽፈዋለን። እስከ ዛሬም ስናከሽፍ ነበር። ብዙ ሴራ ብዙ ነገር ውስጥ ገብተን እያየን ነው። እያንዳንዳችሁ እንቅስቃሴያችሁን ከእናንተ በላይ እኛም ሰው አለን። I know እኛ ከእናንተ በላይ የገባሽበት እንኳን ካፌ ምን ብለሽ እንደገባሽ እያንዳንዱ መረጃ ይደርሰናል። እያንዳንዱ እንቅስቃሴያችሁ በእጃችን ነው። ገባሽ? ስለዚህ ከአብርሽ ወጣ ብለሽ ሌላ ሰው ሄደሽ ብታጃጂ ያዋጣሻል። Okay ያዋጣሻል። አፍሪካ ሀገር አላለችም? አይሻልሽም? አረብ ሀገራት አይሻልሽም? Europe አይሻልሽም? አሜሪካን? ለመሆኑ አንቺ ተዝናንተሽ ታውቂያለሽ? ከአንድነት ፓርክ ውጪ፣ ከወዳጅነት ፓርክ ውጪ ተዝናንተሽ ታውቂያለሽ? አቅሙ ስለሌለሽ። ለአብርሽ ግን በዚህ መልኩ መጣሽ እና ንገርሽ፣ አሁንም ቢሆን ከአብርሽ ላይ እጅሽንም አይንሽንም ከቻልሽ አንሺ። አራት ነጥብ። Okay አንሺ።